ሰላም ሰላም ቤተሰብ እንዴት ናችሁ? ሁሉ ሰላም ነው? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ናችሁልኝ እናንተ? ጤና፣ ኑሮ፣ ስራ ሁሉ አማን ነው? እንግዲህ ዛሬ ደግሞ እውነት በጣም ተናድጄ ነው የእውነት ያናድዳል። ምክንያቱም አንዳንድ ሰው በማያገባው እየገባ፣ በማያገባው እየገባ፣ በማይመለከተው እየገባ የሰውን ሕይወት ለመበጥበጥ ወይም ያልሆነ ነገር መናገር ይፈልጋል። ለምን እንደሆነ አላውቅም። ብቻ እኔ እንጃ፣ ልቦና ይስጠን ማለት ነው። እና እኛ እነዚህ ልጆች ተዋደድን ተፋቀርን አሉ፣ መጡ፣ በዩቱብ አወቅናቸው። በቃ ልንደግፋቸው ይገባል እንጂ እንደገና ልንነቅፋቸው እንደዚህ ነው እንደዚህ ነው ብለን ስለ እነሱ መናገር አስፈላጊ አይደለም። አይደለም እንዴ? ገና እሷ ይህን ያህል ጊዜ አብራ ሆና ቡታጅራ ሩታ ማለት ነው፣ አሁን ወደ አዲስ አበባ ተመልሳለች። አዎ፣ አብሮ እንትን ካለ ሰው ጋራ፣ አብሮ ከከረመ ሰው ጋራ፣ አብሮ ከሆነ ሰው ጋራ ሲለያዩ ሆድ ይብሳል፣ ያስለቅሳል። ይሄ ሁላችንም ጋር ያለው ነገር ነው። ስለዚህ እች ልጅ በእነሱ እንደዚህ መሆን በጣም ተናዳ ተበሳጭታ የማትላቸው ነገር የለም። በእርግጥ ለምን እንደዚህ ያለቀስክ፣ ለምን እንደዚህ ሆንክ፣ ገና ትመጣልሃለች እንደዚህ እንደዚህ ብላ ካለች በኋላ ደግሞ እንደገና ደግሞ የምትሰሩት ስራ የውሸት ነው፣ ፍቅር አይደለም፣ እንደዚህ ያለም እነሱ ይጠየቁበት። አንቺ ምን አስጨነቀሽ? አንቺ ምን አስጨነቀሽ? ዋናው ነገር ከምንም በላይ ማለት ነው። ገብቶሻል? ብትቺ እንደውም ልትደግፊያቸው ጥሩ ነው ብለሽ አስተያየት ልትሰጫቸው ይገባል እንጂ የማይሆን ነገር ተናግረሽ ለምን ታስቀይሚያለሽ ሰውን? እነዚህ ልጆች አንቺ ጋር አልደረሱ፣ ምንሽንም አልነኩም አይደለም፣ የራሳቸውን ስራ እየሰሩ ነው። በዚህ ላይ ደግሞ እንግዲህ ይህን ሁሉ ህዝብ አውቋቸው መቼም ታውቂያለሽ ምን ያህል እንደሚሰሩ፣ ምን ያህል ተመልካች እንዳላቸው ላንቺ አልነግርሽም፣ ታውቂያለሽ። ስለዚህ ውሸትም ሆነ እውነትም ሆነ audience ይናገር። አንቺ እዛ ውስጥ መግባት የለብሽም። ብትቺ መደገፍ አለብሽ። ከዛ ውጪ የራስሽን አስተያየት መስጠት እንጂ እንዲህ በ negative ነገር እንትን ብለሽ መናገር የለብሽም። ገብቶሻል? አሁን እነሱ ተዋደዱ ተዋደዱ ነው በቃ፣ የምናውቃቸው ተዋደዋል በሚለው ነው እንጂ ይሄ አሁን አንቺ እንዳልሽው fake ነው ምናምን ነገር እኔ ገና አሁን ሰማሁ ከአንቺ። Fake ም ቢሆን እነሱ ይፈሩበት፣ ያደረጉት ነገር ትክክል አለመሆኑን እነሱ ይፈሩበት። ወደፊት እኮ ሁሉ ነገር ሀቅ ይወጣል ማለት ነው። ገብቶሻል? እኔ እንደውም ከምንም በላይ እኔ ሩታና አብርሽም ሳይሆን እኔ በጣም ደስ የሚሉኝ የአብርሽ አባት በጣም ደስ የሚሉ ተጫዋች ምስኪን ሰው ናቸው። ግልጽ ሰው ናቸው። እንደውም እኔ የምመለከተው በእነሱ በሳቸው አይን ነው እና አብርሽን ቪዲዮቸውን የማየው ማለት ነው። ስለዚህ አንቺ መጥፎ ከመናገር ወይም የማይሆን አስተያየት ከመስጠት ብትቆጠቢ ጥሩ ነው ላለሁኝ። ምክንያቱም እነዚህ ልጆች ይስሩበት፣ ይኑሩበት፣ የራሳቸውን ህይወት ይምሩበት። ስለዚህ ነገ ወደፊት ለሚወጣ ነገር አንቺ ከአሁኑ እንደዚህ ነው እንደዚህ ነው ውሸት ነው fake ነው እያልሽ ነገሮችን እንትን ትያለሽ። ስለዚህ ተመልካች ራሱ የሚሰጥሽ አስተያየት ጥሩ አይደለም። ስለዚህ ከምታደርጊው ነገር ተቆጠቢ ብዬ ላለሁኝ እንደ እህት ምመክርሽ ማለት ነው። አብርሽ ደግሞ ያው ናፍቃው ነው። በእርግጥ ልትናፍቀው ይገባል። ሩታ ማለት ለአብርሽ ትልቅ መሰረቱ ነች። ከመጀመሪያው ከፍቅር ጋር በነበረበት ሰዓት የጀመረውን ዩቱብ ያንቀሳቀሰችው እሷ ነች። ሀቅ ለመናገር እሷ ከመጣች ነው ልጁ በጣም ታዋቂ በጣም ከሚባለው በላይ ሊታወቅ የቻለው። ግን ለምን ሊታወቅ ቻለ? ሩታ ያሳየችው reaction፣ የምታደርጋቸው ነገሮች ሁሉ ሰው ልብ ውስጥ ይገባል። ሀቅ ለመናገር አሁን እኛ ስለ ፍቅራቸው ሳይሆን ስለምታደርገው ነገር፣ ልጅቷ በጣም ትዕግስተኛ ነች። ስትናገር ማለት ቁጥብ ነገር ቁጥብ ነች። እንደዚህ በጣም የምትጮህ፣ እንደዚህ የማይሆን ቃላት የምትናገር፣ ተናግራ ራሱ እኮ ከቃላቶች እኮ የሆነ እንትን shame የሚይዛት ነገር አለ። አስቀይሜዋለሁ አላስቀየምኩትም ብላ ገና አይን አይኑን የምታያለች እሷ። ገብቷቸዋል። እንደውም አብርሽ በነገራችን ላይ ቁጡ ነው ያስታውቃል። በሚሰራቸው ቪዲዮ ላይ መቼም ሳናይ አልቀረንም። ግን ሩታ በጣም ትዕግስተኛና በጣም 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 ከሚባለው በላይ በጣም ቅዝቅዝ ያለች ሴት ነች። ስለዚህ ተዋደናል ተፋቅረናል ብለው እስካሉ ድረስ እኛ ደግሞ መጨረሻቸውን ማየት ነው። ያድርግላቸው፣ ትዳራቸው ይስመር ብለን መመረቅ ነው ያለብን እንጂ አንቺ ለምንድን ነው እንደዚህ አይነት አስተያየት የሰጠሻቸው? ከምን ተነስተሽ ነው? ምን አይነት ሀሳብ ቢኖርሽ ነው እንደዚህ የምትይው?
ሁልጊዜ ሰውን ከመንቀፍ መጥፎም እንኳን ቢሰራ ይሄ ነገር ትክክል አይደለም፣ በምክራዊ መንገድ ማለት ነው። ይሄ ነገር ትክክል አይደለም፣ ለምን እንደዚህ ያደረግክ ብሎ መናገር እንጂ እነሱ ውሸታቸውን ነው ምናምን እያልሽ እንደውም ሩት ስታለቅስ ራሱ አንቺ ራሱ እያለቀሽ ትቀልጅባቸዋለሽ። በፍቅር አይቀለድም መቼም፣ ሳታፈቅሪ አትቀሪም መቼም ሰውነሽና ማንም ሰው በዚህ ምድር ሲኖር በእድሜው ገደብ ፍቅር የሚባል ነገር ይኖራል። ስለዚህ አትፍረጂ ሰው ላይ ነው የምለው። እነሱ እንግዲህ ያው መጨረሻቸውን እኛም ሁላችንም እያየን ነው። እኛ አንድ ላይ ቢሆኑ፣ እኔ በግሌ ማለት ነው፣ አንድ ላይ ቢሆኑ ትዳር መስርተው ቢኖሩ በጣም ደስተኛ ነኝ። የእውነት ነው የምለው። እኔ ለአብርሃም ሳይሆን ለሩታ ሲባል፣ በቃ ሩታ በጣም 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 ትዕግስት ያላት ልጅ፣ ፍቅርን ደፍራ ወጥታ ሴትነት ሳይበግራት እኔ ነኝ የምወድህ ብላ የጓደኝነት ጥያቄ የጠየቀች ልጅ፣ ጎበዝ ደፋር ልጅ ነች። የእውነት ውሸት እንኳን ቢሆን ድፍረትን ማሳየቷ ራሱ ቀላል ነገር አይደለም። ልትከበር ይገባል ይቺ ልጅ። ሁለተኛ ነገር ደግሞ ሰው ቢሰድቧት እንኳን ሰውን በመጥፎ መልኩ አትመልስም። ስለዚህ አንቺ ከምን ተነስተሽ ነው ይሄንን ነገር ልትናገር የቻልሽው? ምን አስበሽ ነው? እና ሀሳብሽን ብታስተካክይ ጥሩ ነው የኔ እህት፣ ጥሩ አይደለም። እኔ እንደ ምክር ነው የምነግርሽ። ቪዲዮሽን አይቼ ገርሞኝ ነው። እስቲ ማለት መቼም ሰው ሲያጠፋ አንዱ ሲያጠፋ አንዱ መመለስ ግድ ይላል። የምታደርጊያቸው ነገሮች ጥሩ እንዳልሆኑ፣ በሰው መካከል ውስጥ መግባት እንደሌለብሽ ላስረዳሽ ነው። እኔ እንደውም ታውቂያለሽ መቼም ቪዲዮ ሳታይ አትቀሪም ብዬ አስባለሁኝ። የሰራሁበት በነ ሄሉ ላይ ምንም አይነት እነሱን የሚነቅፍ ነገር አልተናገርኩኝም። ወደ ራሳቸው እንዲመለሱ፣ ቤተሰቦቻቸውን እንዲያከብሩ፣ የሚያደርጉት ነገር ትክክል እንዳልሆነ ነው የተናገርኩት። ካላየሽው ቪዲዮ ማየት ትችያለሽ። ስለዚህ ሰውን ከሚያደርጋቸው ነገር ጥሩ ሲያደርግ ማበረታታት፣ ወደ መጥፎ ሲሄድ መልሶ ወደ ጥሩ ነገር እንዲያስብ ማድረግ እንጂ እንደዚህ በማይሆን መንገድ አንቺ ይሄንን ያህል መናገርሽ በጣም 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 ይገርማል። እኔ እንጃ ደስ አይልም። እኛ አበሾች ስንባል ከባድ ነው። ብቻ ግን ልቦና ይስጠን ማለት ነው። እና ሩታም ብትሆን ያለቀሰችበት ምክንያት አገር ቤት ከሄደች በኋላ ቤተሰቦቿ፣ አገር ቤት ማለቴ ወደ አዲስ አበባ ማለት ነው፣ ከቡታጅራ ወደ አዲስ አበባ ቤተሰቦቿ ትንሽ ጫና አድርገውባታል። አዎ ይሄ ቤተሰብ ግድ ነው፣ ምንም ችግር የለውም። ይሄ በሽምግልና በብዙ ነገር ሊስተካከል ይችላል። ምንም ችግር የለም። ይሄ ያለ ነው። በተለይ በሴት ወገን ስትሆኚ ልክ ነው። ቤተሰብ በጣም ያጋንናል፣ ያካብዳል። ምክንያቱም ለምን ተደፈርን የሚባልም ነገር አለ እኮ። ይሄ ደግሞ ባህላችን ነው። ማናችንም ቢሆን ቤታችንም ቢሆን እንደዛ ነው የምናደርገው። ስለዚህ ሩታ ያለችው ምንድን ነው? ትንሽ ጫና ተደርጎብኛል። አንደኛ ነይ በተባለችበት ሰዓት ስላልሄደች፣ ሁለተኛ ነገር ደግሞ ያው ዩቲዩብ ላይ በሰራችው ስራ ያው ምንም ችግር የለውም፣ መጥፎ ሰርታ አይደለም። ግን ያው ቤተሰብ እንዴት እንደሚረዳው የእነሱ ቤተሰብ እነሱ ያውቃሉ። ደግሞ ነገሮች ይስተካከላሉ፣ አብረው ይሆናሉ። ምንም የሚፈጠር ነገር የለም። ልጅቷ ትወደዋለች፣ ልጁን በእርግጠኝነት ትወደዋለች፣ እንደኔ እምነት ማለት ነው። ገብቷቸዋል። ስለዚህ አንቺ በማይመስል ነገር ሰውን እንትን አትበይ፣ የማይሆን ነገር አትናገሪ። ከምትናገሪያቸው ነገር ተቆጠቢ። ጥሩ አይደለም። ይሄ እንዲህ ብለሽ ከምትናገሪ ብታበረታቻቸው፣ ጎበዝ፣ በርቱ፣ በዚሁ ቀጥሉ ብትያቸው ጥሩ ነው። እነሱ ውሸት ከሰሩ ነገ ይፈሩበት እነሱ፣ ገባሽ? እነሱ ያፍሩበታል እንጂ አንቺ አታፍሪበትም። ግን ሞራል ብትሰጫቸው፣ ብታበረታቻቸው ጥሩ ነው። እነዚህ ልጆች ታዳጊ ልጆች ናቸው። ወደፊት ብዙ ነገር ላይ የሚደርሱ ናቸው። ገባሽ? የሩታ የፍቅር ጥያቄ ነው ለዚህ ሁሉ ነገር እንደዚህ wow ተብሎ ሰው ሁሉ ሊያያቸው የቻለው። ምክንያቱም ደፋር፣ በጣም ደፋር፣ ጎበዝ ጎበዝ ልጅ ነች። የእውነት ነው የምለው፣ የተሰማትን ስሜት ምንም ሳትደብቅ በግልጽ መናገሯ ማለት ነው። ስለዚህ አንቺ ከእንደዚህ አይነት ነገር ተቆጠቢ። እንደገና ደግሞ ሰደባችሁኝ እንደዚህ ትያለሽ። የማይሆን ነገር ከተናገርሽማ ያው መሳደቡ አይቀርም፣ ሰው መስደብ አይቀርም። እኔ ግን እንደ እህት እመክርሻለሁኝ። ወደ ስድብ ሳይሆን ወደ ምክር ነው የመጣሁት። እንግዲህ ምክሬን ከተቀበልሽ፣ ይስማማኛል ካልሽ፣ ወደፊት እንደዚህ አይነት ነገር ውስጥ አልገባም ካልሽ እንግዲህ ምክሬን ተቀበይ። አይ እንደዚሁ በዚሁ ቀጥላለሁኝ መብቴ ነው አያገባሽም ካልሽኝም እኔ በእርግጥ አያገባኝም፣ እንደ እህት ነው የመከርኩሽ። ያንቺ ፍላጎት ነው፣ በዚሁ ቀጥይበት። ምርጫው ያንቺ ነው። ምርጫ ሰጥቼሻለሁኝ። እንግዲህ እንደ እህት መክሬሻለሁኝ። ምክንያቱም ሚዲያ ላይ ያለው ሰው ግድ ነው ይናበባል እና አስቢበት አሁን ለሰጠውሽ መልስ ማለት ነው። ስለዚህ በርቺ። አንቺም ያው መቼም ሁሉን ነገር ሰው ቢያጠፋም በሁሉ ነገር አጠፋ ማለት አይቻልም። አንዳንድ በምትሰሪያቸው ጥሩ ጥሩ ነገሮችም በርቺ። ግን ያው የሰው ስም ግን ከማጥፋት ትንሽ ብትቆጠቢ ጥሩ ነው ብዬ እላለሁኝ። እንደ እህት የምመክርሽ ይሄንን ነው። አስቢበት የኔ እህት። በተረፈ ቻው፣ bye bye። ኢትዮጵያ ሀገራችንን እግዚአብሔር ይጠብቅልን። ሰላም ሆኑልኝ። ቻው፣ bye bye።